ሌላው እንግዲህ አባታችን ከሚታወቁባቸው ነገሮች ውስጥ አንዱ ፊት ለፊት ተጋፋጭ ናቸው ተብሎ ይታሰባል፣ እርስዎ ማለት ነው። ከዚህ በፊትም ያሳለፏቸው ነገሮች አሉ እንደ ቤተ ክርስቲያንም እና እውነት ነው ፊት ለፊት ተጋፋጭ ኖት?
በድንግል ማርያምና በተዋህዶ ሃይማኖቴ ድርድር አላውቅም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያዩ ጊዜ የተለያዩ ፈተናዎች ያጋጥሟታል።
እነዚህ የአውሬው መንፈስ መልእክተኞች ናቸው። ጉግማንጉግ የሚባለው
ራሷን ንግስተ ነገስታት ዘኢትዮጵያ ብላ የእኛን ቀኖና ድጎማ በሚነካ መልኩ የአዲስ ዓመቷም መነሻ የሚሆነው መጋቢት 1 አዲስ ዓመት ነው ብላ የምታስበው እህተ ማርያም ነች።
ይህንን ሽሮ መጋቢት 1 ቀን በዘመን መለወጫ ነው ብሎ ፍሪዳ አርዶ ማብላት ከዚህ የበለጠ ሐሳዊ መሲህነት የለም።
ኢትዮጵያ የዓለም ብርሃን ነች በሚል ንጉስ ቴዎድሮስ እኛ ውስጥ ነው ያለው፣ ንጉስ ቴዎድሮስ መጥቷል፣ አረንጓዴ፣ ቢጫ፣ ቀይ መታወቂያ እንሰጣቸዋለን፣ ቄስ አያስፈልግም የሚሉ ከቤተ ክርስቲያኗ ዓላማ ፍጹም የሳተ ማህበርም እንደዚሁ እያየን ያለ ነው እና ምንድን ነው መነሻቸው? ምንድን ነው ዓላማቸው?
የሳጥናኤል መልእክተኞች የአውሬው መንፈስ የ66 አገልጋዮች ናቸውና
ወደ እንደዚህ አይነት ማህበራት የሚገቡ አገልጋዮች ይታገዳሉ፣ አባል እንደሆኑ ሲታወቅ የታገዱም ስላሉ ማለት ነው።
ራሷን የኢትዮጵያ ንግስት ብላ ከሰየመችው ከእሱ ጋርም እኮ ብዙ ካህናት ተገኝተዋል። ያው ሲወጣ ነገሩ በኋላ ሲገለጥ ብዙ ነገር ታወቀና ተረዳ፣ ፈረሰ እንጂ።
አንድ ካህንና አንድ ዲያቆን የታገዱበት ሁኔታ አለ። አሁን የማህበሩ የዓለም ብርሃን ማህበር አባል የነበሩ
የእነሱን እግር እጣቢ የጠጡ ኢንጂነሮች አሉ። ዶክተሬት ይዘው ማስተርስ ይዘው የእነሱ አገልጋይ የሆኑ።
በጣም ነው የማመሰግነው። የደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን ዋና አስተዳዳሪ ቀሲስ አይነኩሉ ታደሰ ከንቁ ጋር ቆይታ ለማድረግ ጥያቄያችንን ተቀብለው ስላስተናገዱ ከልብ እናመሰግናለን። ፕሮግራማችንን ቆይታችንን በቡራኬ እንጀምር።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ በወልድ በመንፈስ ቅዱስም በአንድ አምላክ የተባረከ ይሁን። እግዚአብሔር ቆይታችንን ይባርክልን። እሱ መርሃ ግብራችንን ይቆጣጠር። አሜን።
አሜን። በጣም ነው የማመሰግነው ቀሲስ። ያው የመጀመሪያ ሀሳብ የማደርገው ምንድን ነው፣ የታላቁ የአብይ ጾም ተጋምሷል። ቆይታው ምን ይመስል ነበረ? እንደ ደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን አገልግሎት እንዴት እያለፈ ነው? ከሱን ጀምር እስቲ።
መልካም፣ እንግዲህ ይህ ታላቅ ጾም ነው። ሰውና እግዚአብሔር የሚገናኝበት፣ የስጋ ፍላጎት የሚቀንስበት፣ የእግዚአብሔር ሀሳብ የሚከናወንበት ነውና በደብራችንም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ብዙ አገልግሎት ጾመ ድጓ የሚባል አለ፣ ሰዓታት አለ፣ ቅዳሴ አለ፣ ወንጌል አለ። ቤተክርስቲያናችን ለሀገሪቱ ለመሪዎች፣ በስጋ ሀገር ለሚያስተዳድሩ፣ ሀገር ለሚመሩ ጥበቡን ማስተዋሉን እግዚአብሔር እንዲሰጥ ትጸልያለች። ለሕዝቡም ነጋዴው ነግዶ እንዲያተርፍ ወረቱን እግዚአብሔር ለነጋዴው እንዲሰጥ፣ ለገበሬው፣ ለሁሉም ወጥቶ በሰላም እንዲገባ፣ ልጆቿ ቤተክርስቲያን በሰላም በጤና ወደ ቤታቸው መልሳቸው በጤና ጠብቃቸው ብላ ትጸልያለች። እንደኛ ደብርም ሰፋ ያለ የወንጌል አገልግሎት የማንቂያ ደውሉም እንደዚሁ ተደራራቢ የሆነ የወንጌል አገልግሎት እያገለግል ነው። ጾሙ ጥሩ ነው። በተወሰነ አልፎ አልፎም ክርስቲያኖች ስደት ቤተክርስቲያን ላይ የሚደርሰው ችግር ቢረብሸንም ጥሩ የጾም ወቅት ነው። ያው ፈተና ይኖራል። ይህም ፈተና ደግሞ ክርስቲያን ማለፍ ጥሩ ነውና ተገቢም ነው እና ጥሩ የአገልግሎት ጊዜ፣ ጥሩ የሱባኤ ጊዜ ነው። እግዚአብሔር ደግሞ ፍጻሜውን እንዲያሳምር ለብርሃነ ትንሣኤውም እንዲያደርሰን ፈቃዱ ይሁን። ጥሩ አገልግሎት ነው እያገለገልን ያለ ነው።
መልካም፣ አሜን ብያለሁ። ሌላው እንግዲህ አባታችን ከሚታወቁባቸው ነገሮች ውስጥ አንዱ ፊት ለፊት ተጋፋጭ ናቸው ተብሎ ይታሰባል፣ እርስዎ ማለት ነው። ከዚህ በፊትም ያሳለፏቸው ነገሮች አሉ እንደ ቤተክርስቲያንም እና እውነት ነው ፊት ለፊት ተጋፋጭ ኖት?
አይ ኧረ አይደለሁም። መጋፈጥ ፊት ለፊት እኮ መጋፈጥ በገዢዎችና በፈራጆች ፊት በማይገፉ ወይንም ታላላቅ ናቸው የሚባሉ ፊት እግዚአብሔርን ምን ሀሳብ እንዳይጎድል ብዙ ዋጋ መክፈል ነው። እኔ ደካማ ነኝ፣ ፊት ለፊትም አልጋፈጥም። ያን ያህል የጠነከረ የጸናው አይደለሁም። ስለዚህ ደካማ ነኝ። ሰው በጸሎት ሊያስበኝ ነው የሚገባው። እንደተባለው አይደለሁም፣ እንደተባለው አይደለሁም። ግን የአቅሜን እንደው መሻቱ አለ፣ ፍላጎቱ አለኝ። በድንግል ማርያምና በተዋህዶ ሃይማኖቴ ድርድር አላውቅም። ያው እንግዲህ የቆየሁበት ነው፣ ቤተክርስቲያን ያደግኩት፣ ኑሮዬም እድገቴም ሁሉም ነገር እናቴም አባቴም ቤተክርስቲያን ነች። እናቴ ድንግል ማርያም ነች። በተዋህዶ ሃይማኖቴ በድንግል ማርያም እናቴ ድርድር አላውቅም። ለሰከንድም አልደራደርም። የሚቀረው ሁሉ ይቀራል። ትንሽ እንደው እሞክራለሁ፣ የአባቶችን ያክልም ባይሆን ተወሰነ እሞክራለሁ። የአቅሜን ያክል፣ እግዚአብሔር የሰጠኝን ያክል በጸጋዬ በአቅሜ ባለችኝ ጸጋ ለማገልገል ደፋ ቀና ከሚሉ፣ ከሚፋጠኑ፣ ከሚላላኩ ወንድሞች፣ ታናናሽ ወንድሞች አንዱ ነኝና ያው ግን ያን ያህል የጎላ የበረታ የጠነከረ አገልጋይ አይደለሁም። ደካማ ነኝ። ጸሎት ያስፈልገኛል።
መልካም። ሌላው እንግዲህ እንድናነሳ የምንፈልጋቸው ሀሳቦች ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያዩ ጊዜ የተለያዩ ፈተናዎች ያጋጥሟታል። በተለይ ደግሞ ቤተክርስቲያኗን የማፍረስ ሴራ ያጋጥማታል። እንደ ምሳሌም ምዕመኖቿን በማሳት ራሷን ንግስተ ነገስታት ዘኢትዮጵያ ብላ የእኛን ቀኖና ድጎማ በሚነካ መልኩ የአዲስ ዓመቷም መነሻ የሚሆነው መጋቢት 1 አዲስ ዓመት ነው ብላ የምታስበው እህተ ማርያም ነች። ሌላኛው ደግሞ ከሰሞኑን በጣም መነጋገሪያ የሆነው ኢትዮጵያ የዓለም ብርሃን ነች በሚል ንጉሥ ቴዎድሮስ እኛ ውስጥ ነው ያለው፣ ንጉሥ ቴዎድሮስ መጥቷል፣ አረንጓዴ፣ ቢጫ፣ ቀይ መታወቂያ እንሰጣቸዋለን፣ ቄስ አያስፈልግም የሚሉ ከቤተ ክርስቲያኗ ዓላማ ፍጹም የሳተ ማህበርም እንደዚሁ እያየን ያለ ነው እና ምንድን ነው መነሻቸው? ምንድን ነው ዓላማቸው?
እነዚህ የአውሬው መንፈስ መልእክተኞች ናቸው። ጉግማንጉግ የሚባለው የሚያሰማራቸው ናቸው። እንደሚታወቀው ያው ክርስቶስም ተናግሯል። ክርስቶስ በዚህ አለ፣ በእልፍኝ አለ፣ በአዳራሽ አለ ቢሏችሁ አትመኑ እና ብዙ ብዙ መምህራን ነን የሚሉ ይነሳሉ፣ እንዳያስቷችሁ ተጠንቀቁ ይላል ክርስቶስ። እና ይሄ የሰይጣን መልእክተኞች ናቸው። በቀኖና ያልተቀመጠውን፣ በቤተ ክርስቲያን አስተምህሮ የሌለውን፣ በኢትዮጵያ የቀመር አቆጣጠር ቤተክርስቲያኒቱም ያላስተማረችውን የማይታወቀውን ይህንን ሽሮ መጋቢት 1 ቀን በዘመን መለወጫ ነው ብሎ ፍሪዳ አርዶ ማብላት ከዚህ የበለጠ ሐሳዊ መሲህነት የለም።
እንደውም አባታችን ዛሬ ወይ ነገ የአብይ ጾም ፍቺ ነው ተብሎ ፋሲካቸው
አዎ፣ ፋሲካ በዚህ በጾም ውስጥ ፋሲካቸውን እንደሚያደርጉ ሰምቻለሁ። ግን የጥፋት ጥፋት ነው፣ የበደል በደል ነው እና በዚህ ደረጃ እነዚህ የሳጥናኤል መልእክተኞች የአውሬው መንፈስ የ66 አገልጋዮች ናቸውና ሰው ከነዚህ ራሱን መጠበቅ አለበት፣ መንቃት አለበት ብዬ ነው የማስበው። ኢትዮጵያ የዓለም ብርሃን የሚለው አሁን ደግሞ የተነሱት ኢትዮጵያ የዓለም ብርሃን አይደለችም። ኢትዮጵያ ሀገረ እግዚአብሔር ሕዝቡም ሕዝበ እግዚአብሔር ተብሎ ነው እኛ የተማርነው። ኢትዮጵያ የዓለም ብርሃን አይደለችም። የዓለም ብርሃን እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ናት። ክብር ይግባትና እውነተኛው ብርሃን ለሰው ሁሉ የሚያበራ ብርሃን ዘበአማን ዘያበርህ ለኩሉ ሰብ የተባለ ክርስቶስ ነው። እመ አምላክ ወላዲተ አምላክ ደግሞ እመብርሃን የብርሃን እናቱ የተባለች እሷ የዓለም ብርሃን ናት። ልጇም የዓለም ብርሃን ነው። የእመቤታችን ሐሳብ እንደ አምላክ ሐሳብ ነው፣ መልኳም የአምላክን መልክ ይመስላል ተብሎ እንደተጻፈ ወላዲተ አምላክ ድንግል ማርያም የዓለም ብርሃን ነች፣ የዓለም እናት ነች፣ የዓለም አማላጅ ነች። ዓለም የዳነባት ሰውና እግዚአብሔር የተገናኘባት የድህነታችን ሰነድ ድንግል ማርያም ነች። ከእግዚአብሔር የተቀበልናት ባሕረ እሳትን የተሻገርንባት ምዕራገ ጸሎት ወላዲተ አምላክ የዓለም ብርሃን ነች። በመጽሐፍም በአስተምሯችንም በየትኛውም ቴዎሎጂ የታወቀና የምንማረው ቤተክርስቲያኒቱ የምታስተምረው ነው እንጂ ከነዚህ መካከል ቀሳውስት አሉ ተብለዋል። ከነዚህ መካከል አገልጋዮች አሉ ተብለዋል። እሱማ እህተ ማርያም ጋር እኮ ራሷን የኢትዮጵያ ንግስት ብላ ከሰየመችው ከእሱ ጋርም እኮ ብዙ ካህናት ተገኝተዋል። ያው ሲወጣ ነገሩ በኋላ ሲገለጥ ብዙ ነገር ታወቀና ተረዳ ፈረሰ እንጂ ሊያስቱ የነበሩት ጅምራቸው እንዲህ ቀላል አልነበረም። ጅምራቸው ቀላል አልነበረም። በብዙ አስተምህሮ ይህን የመሰለ እንደዚህ አይነት ሐሳዊ መሲህ ይመጣል። እኔ ክርስቶስ ነኝ ብሎ የሚመጡ አሉ። እኔ ድንግል ማርያም፣ እኔ ማርያም ነኝ ብሎ የሚመጡ አሉ። እኔ እንዲህ ነኝ ብሎ የሚመጡ አሉ። እና ይሄ አዲስ አይደለም። ትናንትናም የነበረ ነው፣ ነገም ይመጣል። ምዕመናኑ ግን ኤልያስ ወረደ እኮ ብለው እዚህ ሲያውኩ የነበሩት
እነ አርቲስት ጀማነሽ ሰለሞን፣
እነ አርቲስት ማነች ጀማነሽ የምትባለው፣ እነማን ትልልቅ ሰዎች የሚባሉ እነዚህ ከጥንቆላ ጥንቆላ ነው። ከጥንቆላ የተለየ ነገር አይደለም። ብዙ ኢንጂነሮችን እኮ ብዙ የሚዲያ ሰዎችን ብዙ ታዋቂ ግለሰቦችን እኮ እነ ታምራት ገለታ እኮ የእግራቸውን እጣቢ ሲያጠጡ እኮ ቆይተዋል። እሰወራለሁ፣ እመጥቃለሁ፣ ከዚህ ዱባይ ነኝ፣ ሁሉን ያለው በሁሉ ዘንድ እገለጣለሁ፣ በሁሉ ዘንድ እገኛለሁ፣ በሁሉም ቦታ አለሁ፣ አምላካዊ ባህሪ አለኝ ብሎ እኮ የተነሱ መናፍስት ነበሩ፣ ጠንቋዮች፣ አስማተኞች፣ ሟርተኞች ነበሩ። የእነሱን እግር እጣቢ የጠጡ ኢንጂነሮች አሉ። ዶክተሬት ይዘው ማስተርስ ይዘው የእነሱ አገልጋይ የሆኑ ካዳሚ የሆኑ ለነሱ ቡና በዕለተ ሰንበት ቀጥቅጠው ቡና ወቅጠው ያፈሉ ከአምላካቸው ይልቅ በባዶ እግራቸው ሄደው ጠንቋይ ያገለገሉ በቅርብ ጊዜ ታሪክ እኮ ትልልቅ ሰዎች ነበሩ በሚዲያ ያየናቸው። ስለዚህ እነዚህን ማርያም ነኝ እንዲህ ነኝ የሚለው መልኩን ቀይሮ ይሄ ዘመናዊ ጥንቁልና ነው። ዘመናዊ ጥንቁልና ነው። ከጥንቁልና ለይተን አናየውም እኛ። ስለዚህ ምዕመናኑ ራሱ መጠበቅ አለበት። መንፈሳዊ ሰው ይመረምራል እንጂ አይመረመርም ተብሎ በመጽሐፍ እንደተጻፈ መንፈስን ሁሉ አትመኑ መርምሩ ነው የተባለው። ስለዚህ የመጣ ሁሉ እኔ እንዲህ ነኝ ስለተባለ ሁሉ ህዝቡ መምህራን ማን ነው? ባለ ራእይ ማን ነው? ትንቢት የሚናገር ማን ነው? አጽዋማት የሚያወጣ ማን ነው? ቀኖና የሚያወጣ ማን ነው? መልእክት የሚተላለፈው ከየት ነው? የእግዚአብሔርን ቃል የምንሰማው ከየት ነው ብሎ ብዙ የሳቱ ሰዎች እኮ አሉ። ባህታዊ ነን የሚሉ ሰዎች ጋር ባህታዊ ነን የሚሉ ሰዎችን ተከትለው ይወደቁ አሉ።
እንዲህ ይሄዱና ይነሱና ድንገት ይህን አይነት እንፏሎት ነው ይሄ ይነሱና ሰው በኋላ ሆኖ ሳያውቀው ይሰናከላል። ስለዚህ ወዮ ይላል። እነዚህ ገሌ ነኝ ገሌ ነኝ ገሌ ነኝ ብለው ለሚነሱ ወዮ ለነሱ፣ መሰናክል ሳይመጣ አይቀርም። መሰናክሉን ለሚያመጣ ግን የወፍጮ ድንጋይ የድንጋይ ወፍጮ ባናቱ ተሸክሞ ወደ ጥልቁ ወደ ባህሩ ቢገባ ይሻለዋል ነው የሚለው። እና እነዚህ የጥፋት ሰዎች ናቸው። የዘመኑን ፍጻሜ ስለሆነ እኛ ብዙ አይገደንም፣ ብዙም አይደንቀንም። ግን መቆም ማስተዋል ያስፈልጋል። በዛ በሰማይ እኮ በነበረው ሰልፍ ላይ ግቡር ፍጡር አድርጎ በሙሉ እኔ ነኝ የፈጠርኳችሁ ሲል የጥፋት ሰው ወይንም ጥንተ ጠላታችን ሳጥናኤል ወደ ላይ ቢያይ ማንም የለም፣ ወደ ታች ቢያይ ሁሉም ትንሽ ሆኖ ታየው። ስለዚህ እኔ ነኝ ፈጣሪያችሁ ሲል ከእግዚአብሔር ጋራ መንግስቱን ሽቶ መለኮታዊ መንግስቱን ሽቶ ቅዱስ ገብርኤል ነው ንቁም በበህላዌነ እስከንረክቦ ለአምላክነ፣ በያለንበት እንቁም አምላካችን እግዚአብሔር እስከምናገኘው ብሎ በሰማይ ጸጥታ የሆነው በገብርኤል ቃል ነው። አምላካችንም ወዲያው ተገለጠላቸው እና ሹመት የሚሹ፣ ገንዘብ የሚሹ፣ ዝና የሚሹ፣ ምንም እዚህ ግባ የክርስትና ሕይወት የሌላቸው፣ ምንም ታሪክ የሌላቸው በቤተ ክርስቲያን ተነስተው ሰው ለማስከተል፣ ጫማ ለማስወለቅ፣ ለመመለክ፣ ገንዘብ ለመሰብሰብ የሚሰይሙት ድርጅት የማጭበርበሪያ ድርጅት እንጂ ሃይማኖታዊ ተቋማትም አይደሉም። ቤተክርስቲያን አታውቃቸውም። በመጽሐፍም እነዚህን አልተማርንም። እነዚህ ሰዎች በመጽሐፍ የተማርናቸው ጥፋት እንደሆኑ፣ የስምንተኛው ሺህ ምልክት እንደሆኑ አንባቢው ያን ጊዜ ያስተውል ተብሎ በማቴዎስ 4 ላይ የተጻፈው ያን ጊዜ ሰው ይጠንቀቅ፣ ልብ ይበል የተባለው አንዱ እነዚህ ናቸው።